አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ላይ ያላችሁ የተዋሕዶ ልጆች ሰላም እግዚአብሔር ከእናንተም ከእኔም ከሁላችንም ጋር ይሁን። እንደምናላችሁ እኔ ያለ የእስራኤል ቅዱስ ያህዌ እየተመሰገነ ይሁን። ዛሬ እግዚአብሔር ፈቅድልኝ ሁለተኛውን ዓለም አቀፍ የቤተ ክርስቲያን ጉባኤ፣ ጉባኤ ቁስጥንጥንያን በትንሽ ደቂቃዎች ለመዘከርና ጉባኤ ቁስጥንጥንያ ለምን እንደተደረገ ትንሽ ነገሮችን ለማውሳት እፈልጋለሁ ማለት ነው። ጉባኤ ቁስጥንጥንያ እንግዲህ ከኒቅያ ጉባኤ ከ56 ዓመት በኋላ በ381 የተካሄደ ነው ማለት ነው። ጉባኤው ሊካሄድ የተፈለገበት ዋነኛ ምክንያት የሁለት ተረፋሪዎሳውያን፣ የሁለት መናፍቃን፣ የማሲዶኔስ ወይንም መቅዶኒዎስ እና የሌላኛው ደግሞ አውሊናሪዎስ የሚባለው የነሱ ምንፍቅና ነበረ ማለት ነው። እዛ ጉባኤም ላይ እጅግ በጣም በተለይ በወቅቱ ይፈሩ፣ እንዳንበሳ ይፈሩ የነበሩ እጅግ በጣም አደገኛ አደገኛ የሆኑ የኦርቶዶክስ ተዋሕዶ ልጆች፣ በእውቀታቸው እጅግ በጣም ልክ እንደ Apostolic Fathers እንደሚባሉት በጣም የመጠቁ ማለት ነው፣ እውነተኛ የቤተ ክርስቲያን ልጆች ነበሩ ማለት ነው። ሶስቱ፣ በተለይ ሶስቱ የካፓዶሽያን ወይም የቀጰዶቅያን Fathers የሚባሉት ናቸው። በጣም አደገኞች ነበሩ። ለቤተ ክርስቲያን ያላቸው አቋም የሚያስገርም ነበረ። አንደኛው ባስልዮስ ዘቂሳርያ ነው። ሁለተኛው ወንድሙ ጎርጎርዮስ ዘኑሲስ ነው። ሌላኛው ደግሞ ጓደኛቸው ጎርጎርዮስ ዘንዚናንዙ ነው። እና እነዚህ ጉባኤው ላይ ተገኝተዋል ማለት ነው። እነሱም ብቻ አይደሉ፣ ቅዱስ ጢሞቴዎስ ዘአልቦጥሪትም ተገኝቷል። ቄርሎስ ዘኢየሩሳሌም፣ ቅዱስ ቄርሎስ ዘኢየሩሳሌምም ተገኝቷል። በጣም ብዙ 150 ሊቃውንት አባቶችም ተገኝተዋል ማለት ነው። እንግዲህ ይሄ እዚህ ጉባኤ ላይ ለመካሄድ የተፈለገባቸው እነዚህ መናፍቃን የምንፍቅናቸው መሰረት ያው ተረፋሪዎሳውያንም ቢሆኑም ራሱን የቻለ ነበራቸው፣ ጥያቄ ነበራቸው፣ እንዲሁም የምንፍቅና አስተምሮ ነበራቸው ማለት ነው። እንግዲህ አቡሊናሪዎስ የሚባለው ጌታችን መድኃኒታችን ኢየሱስ ክርስቶስን ክብር ይግባውና ስጋን እንጂ ነፍስን አልተዋሃደም ብሎ በማስተማሩ ነው። በዚህም ምክንያት ነው ማለት ነው ጉባኤው ሊካሄድ እየተፈለገበት። ስለዚህ አባቶቻችን ደግሞ ነገርን ሲመልሱ ከመዳን ሚስጥር ጋር በማገናኘት በማያያዝ ነበረ ማለት ነው። ሁሉንም ስታዩ እንደው still ለምሳሌ እንደ አባ ጊዮርጊስ ዘጋስጫ ቢቶን ይሞግተው የነበረው በመጽሐፍ ቅዱስ በቃ ያለውን ነገር ከእግዚአብሔር ሕልውና ጋራ እንዲሁም ከመዳን ሚስጥር ጋር እያያያዙ ያላትሟቸው ነበረ በእግዚአብሔር መንፈስ ቅዱስ ተራዳኢነት ማለት ነው። እንግዲህ መቅዶኒዎስ ደግሞ እንግዲህ መንፈስ ቅዱስን ሕጹጽ ነው በማለቱ ምክንያትም እሱም ይህንን በማለቱ ነው ማለት ነው። መቅዶኒዎስ መንፈስ ቅዱስን ሕጹጽ ነው ሲል ምንም የመጽሐፍ ቅዱሳዊ መረጃ ሳያቀርብ በባዶ ነበረ ማለት ነው። ስለዚህ ይህንን ሲያጠኑ አባቶቻችን በትንቢተ ኢሳያስ ላይ ቅዱስ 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 እግዚአብሔር ተብሎ ሲመሰገን ያየነው ሶስት ጊዜ ቅዱስ የተባለው ሶስት አካል መሆኑን ነው። በአንዲት ቃል ደግሞ መጠራቱ አንድነቱን የሚያሳይ ነው። ያ አንዱ አምላክ እግዚአብሔር ሶስት አካል አለው። ስለዚህ መንፈስ ቅዱስ አንዱ አካል ጌታ ነው ብለው መለሱለት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን በማይታበልና በታመነ በሕያው ቃሉ መድኃኔ ዓለም ክርስቶስ በማቴዎስ 28:19 ላይ በአብ እንግዲህ ሂዱና አሕዛብን ሁሉ አለ በአምዱሁም አጥምቋቸው በስመ አብ ወወልድ ወሩሑል ቅዱስ፣ በስመ አብ፣ በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው አለ ማለት ነው። ስለዚህ እዚህ ጋር ለምሳሌ ስሞች አላለም ጌታችን፣ ስሞች አላለም። ስለዛም አብ ወልድ መንፈስ ቅዱስ አንድ አምላክ ነው ማለት ነው። የአካልና የግብር የስም ልዩነት ነው ያለው። ሌላኛው አንዱ አካል የባህሪ ተወራጅነት ቢኖርበት አንዱ ከፍና ዝቅ ቢል ሰው በፍጡር ሊጠመቅ አይችልም። ሰው በፍጡር ሊታመን አይችልም። ስጋ ለባሽ ሁሉ በአንድነት ይጠፋል፣ በስጋ ለባሽ ላይ አትደገፉ ስለሚል መጽሐፍ። ስለዚህ ይህን ይመስላል ማለት ነው። የአቡሊናሪዎስ ምንፍቅናው እንግዲህ አሁን ያሉት የ Only Jesus ኦች የእነሱ አስተምሮ ነው ማለት ነው። የእሱ አስተምሮ ነው። አሁን ያሉት Only Jesus ኦች የተቀበሉት የእሱን አስተምሮ ነው። እንግዲህ እሱ ወልድ የተዋሃደው ስጋን ነው፣ ነፍስን አልተዋሃደ የሚል ነበር ማለት ነው። እዚህ ዓለም አቀፍ ጉባኤ ላይ እንግዲህ ይህንን ጥያቄ በማንሳቱ በብዙ መልኩ አብራርተውታል። እንዳልኳቸው ቅድም ከመዳን ሚስጥር ጋር እያያያዙ ነው ማለት ነው። ጎርጎርዮስ ዘእንዚናዙ በተለይ ለአቡሊናሪዎስ መልስ ሲሰጥ ስጋን አልተዋሃደም ካልክ ጌታ ደግሞ ያዳነው የተዋሃደውን ስጋ ነው። ስለዚህ እንግዲያውስ ስጋን ተዋህዶ ነፍስን ከፍሎ ከተወው ወይም ነፍስን ካልተዋሃደ ያዳነውም ስጋን ብቻ ነዋ፣ ነፍስ አልተዋሃደችማ ብሎ ከድህነት ጋር አያይዞ ሲረታው እናያለን ማለት ነው። ምክንያቱም አቡሊናሪዎስ አልመለሰም። አቡሊናሪዎስ መልስ አላገኘም እዚህ ላይ ማለት ነው። ምክንያቱም ፍጡር ፍጡር ሊያድነው ስለማይችል። ስለዚህ እዚህ ኒቅያም ጉባኤ ላይ ስትመለከቱ ለምሳሌ እዚህ ጋር በነገራችን ላይ የዘውትር ጸሎት ላይ ከኒቅያ ጉባኤም በብዛት እዚህ ላይ የተጨመሩ ነገሮች አሉ። በተለይ በመንፈስ ቅዱስ የመጀመሪያ የቤተ ክርስቲያን ታሪክ ላይ ያቀረብኩትም ላይ ዳሰሳ አድርጌው አልፌዋለሁ ማለት ነው። ጉባኤ ኒቅያ በአሪዎስ፣ ይቅርታ፣ እዛኛው ለቀቅኩት ላይ ቪዲዮ ላይ የሶሪያው ኤሪየስ ብዬ ነበረ። አሪዎስ የሊቢያው አሪዎስ ስል ነው የሶሪያ ያልኩት። በዚህ እንዲታረምልኝ እፈልጋለሁ ማለት ነው። እና የሊቢያው ኤሪየስን ወይንም አሪዎስን ሲረቱት እዛ ላይ እየተጸለየ እንትን በጸሎት ላይ የገባ ወይንም የሃይማኖት አበው የሚባለው የተደነገገ አለ። እዚህ ላይ ደግሞ የተጨመረ ነገር አለ ማለት ነው። ስለዚህ በመንፈስ ቅዱስ ወነአምን በመንፈስ ቅዱስ የሚለው እዚህ ላይ ነው የተጨመረው ማለት ነው። ስለዚህ ጸሎቶቹም አንድ ላይ ነው ክርችም ተደርገው ዘወትር ጸሎታችን ላይ ያሉት ማለት ነው። ከዛም የአባቶቻችን የሊቃውንት እንዲሁም ከ Apostolic Fathers ከሚባሉት ከሐዋርያዊ አበው የተቀበሉትን አስተምሮ በመጽሐፍ ቅዱስም በሁሉም ነገር ያመጡልን አባቶቻችን ይህች ነች የማትበረዘዋ የማትከለሰዋ እምነታችን ማለት ነው። ስለዚህ አሁን አቡሊናሪዎስ ዝም ብሎ ነው፣ በቃ ዝም ብሎ አዳልጦት ነው የጠየቀው ማለት ነው። እንዲሁም ከእመቤታችን ሁሉ ስጋን አልተዋሃደም የሚል የተወሻገረ ሀሳብ ራሱ አቅርቦ ነበረ። ይሄ ደግሞ ከመጽሐፍ ቅዱስ ጋር ሲታይ በትልቁ የሚጋጭ ነው። በትልቁ ብርሃነ ዓለሙ ቅዱስ ጳውሎስ በስጋና በደም ተካፈለ ይላል። በስጋና ደም አልተካፈለ፣ የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የባሪያውን መልክ ይዞ መጣ ማለት ምን አዳምን ሆኖ መጣ ማለት እኮ ነው፣ ኋለኛው ሰው የተባለው ክርስቶስ። ስለዚህ የእነዚህ መናፍቃን ሀሳብ በዚህ በጉባኤ ቁስጥንጥንያ ላይ ውድቅ ተደርጓል ማለት ነው። ስለዚህ እነዚህ አባቶቻችን ክብር ይግባቸውና እንደነዚህ አይነት መናፍቃኖችን እንትን የሚረቷቸው ከመዳን ሚስጥር ጋር እያያያዙ ነበረ ማለት ነው። ከመዳናችን ሚስጥር ጋር። ስለዚህ ብዙ ሊቃውንት አባቶች እናውቃለን ማለት ነው። እነ ቅዱስ ዮሐንስ አፈወርቅን ራሱ ስትመለከቱ በጣም ብዙ ሊቃውንት አባቶች አሉን እኛ ማለት ነው። ዮሐንስ በነገራችን ላይ ዮሐንስ አፈወርቅ በእርግጥ Apostolic Fathers ከሚባሉት ውስጥ አይመደብም፣ ሐዋርያዊ አበው አይደለም ማለት ነው። ነገር ግን ዮሐንስ እነዚህ ቅድም የጠቀስኳቸውና ዮሐንስ አፈወርቅን ጨምሮ እንደነዚህ አይነት አባቶች በትምህርታቸው Apostolic Fathers ሊባሉ የሚችሉ አባቶች ናቸው። ለምሳሌ ቅዱስ ዮሐንስ አፈወርቅ የቅዱስ ጳውሎስ ብርሃነ ዓለም 14ቱንም መልእክት ሲተረጉም አንድምታ ሲተረጉሙ ራሱ ቅዱስ ጳውሎስን አህሎ ነው። በቃ ራሳችንን የምንጥልበት አይነት አባት ነው ማለት ነው። ስለዚህ ክብር ለአባቶቻችን ይገባቸው ከእግዚአብሔር በታች። እነሱ ክርስቶስ ኢየሱስ ክብር ይግባውና በስጋ ተገልጦ ያስተማረውን ሳይበልዙ፣ ሳይደልዙ፣ ሳይዋሹ ሁሉን ነገር ቀጥ አድርገው እዚህ ጋር ያደረሱልን እነሱ ናቸው። መንጋውን ይጠብቁ ዘንድ የተሾሙት። أعطيك مفاتيح ملكوت السماوات፣ የመንግስተ ሰማያትን መክፈቻዎች እሰጥሃለሁ የተባለው ካህኑ ጴጥሮስ ነው። የእሱን እግር ተከትለው የመጡ ደግሞ እንደነዚህ የመሳሰሉ አባቶች አሉን። ስለዚህም ክብር ለአባቶቻችን፣ አምልኮና ስግደት፣ ክብርና ምስጋና ለእግዚአብሔር ይሁን፣ ለቅድስት ሥላሴ ለአምላካችን ይሁን። አሜን። ወስብሐት ለእግዚአብሔር።